ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሀገር ውስጥና የባህር ማዶ ዜናዎቻችንን ከገበሬው ቴሌቪዥን ወደ እናንተ ማድረስ ጀምረናል።
ወይንሸት ዘውዴና ሀብታሙ አብርሃም ዜናዎችን እየመራን ወደ እናንተ እናደርሳለን። ክቡራትና ክቡራን ተመልካቾች፣ በአጫጭር የሀገሩ ዜናዎች እንጀምራለን። የሕዝብ ተወካዮች ምክር ቤት የውጭ ንግድ ቀረጥ በማበረታቻ ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል።
ምክር ቤቱ 27ኛ መደበኛ ስብሰባውን ዛሬ አካሂዷል። በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ የረቂቅ አዋጁን አስፈላጊነት ለምክር ቤቱ አብራርተዋል።
በዚሁ ጊዜ የውጭ ንግድ የቀረጥ ማበረታቻ ስርዓት መንግስት በዘርፉ ለተሰማሩ የሀገር ውስጥና የውጭ ባለሀብቶች ከሚሰጣቸው ማበረታቻዎች ውስጥ አንዱ ነው ብለዋል።
የማበረታቻ ስርዓቱ ዋና ዓላማ የአገሪቱን ኢንዱስትሪ እድገት በማፋጠን የኢኮኖሚ ልማትን ማረጋገጥና ለልማትና ኢንቨስትመንት የሚያስፈልገውን የውጭ ምንዛሬ ማሳደግ መሆኑን ገልጸዋል።
ቀደም ሲል ተግባራዊ ሲደረግ የነበረው የውጭ ንግድ የቀረጥ ማበረታቻ አዋጅ ቁጥር 768/2004 የተለያዩ የቀረጥ ማበረታቻዎች መኖራቸውንና በአፈጻጸም ሂደት ችግሮች መለያየታቸውን ጠቅሰዋል።
በአዋጁ አፈጻጸም ላይ የታዩ ክፍተቶችና የነበሩ ጥንካሬዎች በጥናት ለይቶ አዋጁን ማሻሻልና በወጪ ንግዱ ላይ ለተሰማሩ ባለሀብቶች ምቹ ሁኔታ መፍጠር አስፈልጓልም ብለዋል።
በረቂቅ የማሻሻያ አዋጁ በተለያዩ የወጪ ንግድ የቀረጥ ማበረታቻ ስርዓቶች በገቡ እቃዎች ወደ ውጭ ተመልሰው በሚላኩበት ጊዜ ማስተካከያ በማድረግ የጊዜ ገደቡን ማራዘም የሚያስችል ስልጣን ለአስፈጻሚው አካል ተሰጥቷል።
በአዋጁ መሰረት ወደ ሀገር ውስጥ ገብተው ጥቅም ላይ ባልዋሉ ጥሬ እቃዎች መከፈል ያለበትን ቅጣት ቀድሞ ከነበረበት ከቀረጥና የታክስ ሂሳብ ከ50% ወደ 10% ዝቅ ተደርጓል።
የኢፌዴሪ የሽግግር ፖሊሲ ማስተግበሪያ ፍኖተ ካርታ እየተዘጋጀ መሆኑን የፍትህ ሚኒስቴር አስታውቋል።
በአዲስ አበባና በሌሎች ክልሎች በሚገኙ ከተሞች ከ80 በላይ የግብዓት ማሰባሰቢያ የምክክር መድረኮች የተገኙ ሀሳቦችን መሰረት በማድረግ በገለልተኛ የባለሙያዎች ቡድን የተዘጋጀው ረቂቅ የሽግግር ፍትህ ፖሊሲ በሚኒስቴሮች ምክር ቤት መጽደቁ ይታወሳል።
በሽግግር ፍትህ ፖሊሲ የተመለከቱ የፖሊሲ አቅጣጫዎችን በመፈጸም ረገድ የትግበራ ምዕራፉ መቼና እንዴት ተጀምሮ ተፈጻሚነቱ የሚያበቃበትን ሁኔታ ለማመላከት የፍኖተ ካርታ ወይም ዝርዝር የድርጊት መርሃ ግብር ማዘጋጀት አስፈላጊ መሆኑ ተጠቅሷል።
በዚህ መሰረትም ይህንን በተለያዩ ጊዜያት በሀገሪቱ በተፈጸሙ ጉልህ የሰብአዊ መብት ጥሰቶችና በደሎች የተፈጠሩ ቁስሎችን በተለያዩ የሽግግር ፍትህ ስልቶች አማካኝነት ለአንዴና ለመጨረሻ ጊዜ እልባት መስጠት የሚያስችል አስፈጻሚ ፍኖተ ካርታ በመዘጋጀት ላይ መሆኑ ተገልጿል።
ፍኖተ ካርታው ዘላቂ ሰላምን፣ የሕግ የበላይነትን፣ ፍትህና የሰብአዊ መብትን ለማረጋገጥ የተቀመጠውን የፖሊሲ አቅጣጫ ተግባራዊ ለማድረግ እንደሚያስችልም ተጠቅሷል።
የፍኖተ ካርታው ዝግጅት ከፍትህ ሚኒስቴር፣ ከኢትዮጵያ ሰብአዊ መብት ኮሚሽንና ከሲቪል ማህበረሰብ ብሔራዊ አደረጃጀቶች የተውጣጡ ከፍተኛ ባለሙያዎችን በያዘ ቡድን እየተከናወነ መሆኑ ነው የተገለጸው።
ፍኖተ ካርታው የፖሊሲ ትግበራ ምዕራፉ የሚያልፍባቸውን ሂደቶች በዝርዝር ከማመላከት በተጨማሪ በፖሊሲው ትግበራ የባለድርሻ አካላትን ሚና፣ የመፈጸም የጊዜ ወሰንና ስራው የሚጠናቀቀውን የበጀት መጠን ያመላክታል ተብሎ ይጠበቃል።
የፍኖተ ካርታው ዝግጅት በ3 ሳምንታት ጊዜ ውስጥ ተጠናቆ ወደ ትግበራ የሚገባ መሆኑን የፍትህ ሚኒስቴር መረጃ ያመላክታል።
ኢትዮጵያ የራሷ የኮሚኒኬሽን ሳተላይት ባለቤት እንድትሆን የአዋጭነት ጥናቱ ተጠናቆ ለሚመለከተው የመንግስት አካል ለውሳኔ መላኩን የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ገለጸ።
የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዳይሬክተር ቤተልሔም ንጉሴ ኢትዮጵያ የራሷ ኮሚኒኬሽን ሳተላይት ስለሌላት በአሁኑ ወቅት ከሉክዘምበርግ ESA ኩባንያ ኢትዮሳትን በመጠቀም ላይ ትገኛለች ብለዋል።
ኢትዮሳት ኢትዮጵያ ለሳተላይት የምታወጣውን ከፍተኛ ወጪ ከመቀነስ፣ የባህል ወረራን ከመከላከል እንዲሁም ሀገራዊ እሴትን ከማስጠበቅ አንጻር ጉልህ አስተዋጽኦ እያበረከተ መሆኑን ኃላፊው አንስተዋል።
በኢትዮጵያ ከ2014 ዓ.ም በአዲስ መልክ የተደራጀው የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በቀጣይ ኢትዮጵያ የራሷ የኮሚኒኬሽን ሳተላይት ባለቤት እንድትሆን የአዋጭነት ጥናት ተጠናቆ ለፕላንና ልማት ሚኒስቴር መላኩንና ውሳኔ እየተጠባበቀ መሆኑን ገልጸዋል።
የኮሚኒኬሽን ሳተላይቱ ማንኛውንም የውጭ ተጽዕኖ በመቀነስ ወቅታዊ መረጃ ለመሰብሰብ፣ ለማሰራጨት እንዲሁም ለሀገር ሁለንተናዊ ብልጽግና ሚና የጎላ እንደሚሆን ነው ኃላፊዋ ያስረዱት።
ኢትዮጵያ ለማበልጸግ ያቀደችው የኮሚኒኬሽን ሳተላይት እውን ከሆነ ለውጭ ምንዛሬ የምታወጣውን ወጪ በመቀነስ ለሀገሪቱ ዘርፈ ብዙ ጠቀሜታ እንደሚያበረክት ይጠበቃል።
በአዲሱ አዋጅ በድጋሚ ያልተመዘገቡ 1554 የሲቪል ማህበረሰብ ድርጅቶችን ሕጋዊነት ሊሰርዝ መሆኑን የሲቪል ማህበረሰብ ድርጅቶች ባለስልጣን አስታወቀ።
በተጨማሪም ሪፖርት ያላደረጉ 293 የሲቪል ማህበረሰብ ድርጅቶች እንዲሰረዙ ቦርዱ መወሰኑ ተገልጿል።
የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ በቀድሞ አዋጅ መሰረት ተመዝግበው ዝርዝራቸው ያለ ቢሆንም በአዲሱ አዋጅ ደግሞ ድጋሚ ያልተመዘገቡ 1554 የሲቪል ማህበራት ህልውናቸውን እንዲያጡ ተወስኗል ብለዋል።
ዳግም እንዲመዘገቡ ከሚጠበቁት ድርጅቶች መካከል 2000 የሚሆኑት ግዴታቸውን የተወጡ ሲሆን 1554ቱ ግን የድጋሚ ምዝገባውን አላከናወኑም ተብሏል።
የሲቪክ ማህበራትን የማስፋፋት ዓላማ በመያዝ በድጋሚ እንዲመዘገቡ የተለያዩ ጥረቶች ሲደረጉ መቆየታቸውን አስታውሰው በተለያዩ የቴሌቪዥን ጣቢያዎች መልእክት መተላለፉንና ጉዳዩ ከሚመለከታቸው አካላት ጋር ውይይት ሲደረግ መቆየቱን ጠቁመዋል።
ህጋዊነታቸውን ሳያረጋግጡ ስም ብቻ ይዘው መቀጠል ስለማይችሉ ድጋሚ ምዝገባ ያላከናወኑ ድርጅቶች ላይ የሚወሰደው እርምጃ ከሐምሌ 1 ቀን 2016 ዓ.ም ጀምሮ ተግባራዊ እንደሚሆንም ተገልጿል።
ምክትል ዋና ዳይሬክተሩ እንደተናገሩት ባለስልጣን መስሪያ ቤቱ በሲቪል ማህበረሰብ ድርጅቶች ላይ በሶስት መንገዶች አማካኝነት ክትትል ያደርጋል።
ድርጅቶቹ በየዓመቱ አጠቃላይ እንቅስቃሴያቸውን የሚጠቁም ሪፖርት እንዲያቀርቡ በማድረግ፣ የመስክ ምልከታ በማከናወን እንዲሁም ድርጅቶቹ የሕዝብ እንደመሆናቸው የተለያዩ ጥቆማዎችን በመቀበል ክትትል እንደሚደረግባቸውም አብራርተዋል።
በቴክኒክና ሙያ ስልጠና ዘርፍ የግሉ ዘርፍ ተሳትፎን ማሳደግ እንደሚያስፈልግ የስራና ክህሎት ሚኒስቴር አስታወቀ።
የክህሎት ልማት ኢንዱስትሪዎች የእውቅና መርሃ ግብር በተካሄደበት መድረክ የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በሬቻ ብቁ የሰው ኃይልን ለማፍራት በቴክኒክና ሙያ ስልጠና የግሉን ዘርፍ ተሳትፎ ማሳደግ ያስፈልጋል ብለዋል።
ተቋማቱ በምጣኔ ሀብት፣ በፈጠራና ክህሎት ዘርፍ ብቁ የሰው ኃይል ለማፍራት የላቀ ሚና አላቸው ያሉት ሚኒስትር ዴኤታው ክህሎት መር የሰው ኃይልን በማፍራት የኢንዱስትሪውን ፍላጎት ለማሟላት እንደሚያስችል ጠቁመዋል።
መንግስት የቴክኒክና ሙያ ስልጠና ተቋማትና ኮሌጆችን በመክፈት ለኢንዱስትሪው የሰው ኃይልን እያቀረበ እንደሆነ በመግለጽ እውቅናው በተግባር የተደገፈ ስልጠና በመስጠትና በመቅጠር የተሻለ አፈጻጸም ያሳዩ ተቋማት የተዘጋጀ መሆኑን አስረድተዋል።
የተሻለ አፈጻጸም ያስመዘገቡ ከ20 በላይ ኢንዱስትሪዎችና የንግድ ተቋማት እውቅና እንደተሰጣቸው ተናግረዋል። በቀጣይም በፈጠራና ክህሎት ተወዳዳሪ የሆነ የሰው ኃይል በማፍራት ረገድ የተሻለ አፈጻጸም ለሚያስመዘግቡ ተቋማትና ኢንዱስትሪዎች እውቅናው እንደሚቀጥልም ጠቁመዋል።
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ ዘዘው በበኩላቸው መንግስት ለቴክኒክና ሙያ ትምህርትና ስልጠና የሰጠው ትኩረት የጎላ ቢሆንም የግሉ ዘርፍ ንቁ ተሳትፎ አስፈላጊ መሆኑን አመላክተዋል።
እንደ ኢንጂነር መላኩ ገለጻ የቴክኒክና ሙያ ትምህርትና ስልጠና የስራ ገበያው ስኬት አስፈላጊ የሆነ ተግባር እያከናወነ ይገኛል። ስርዓተ ትምህርት ግንባታው ከገበያ ፍላጎት ጋር የተጣጣመ መሆኑንም ያረጋግጣል።
ከሀገር ውስጥ ወዳገኘናቸው ዝርዝር መረጃዎቻችን እናልፋለን። የአፈር ማዳበሪያ ባልተዳረሰባቸው አካባቢዎች በአፋጣኝ ሊሰራጭ እንደሚገባ ተገልጿል።
የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ በመስክ ምልከታው ምንም አይነት የአፈር ማዳበሪያ ያልተዳረሰባቸው አካባቢዎች በመኖራቸው የግብርና ሚኒስቴር ስርጭቱ ላይ በአጽንኦት ሊሰራበት እንደሚገባም አሳስበዋል። ውብርስት አግማሴ።
በኢትዮጵያ በ2015/16 ዓ.ም የምርት ዘመን የአፈር ማዳበሪያ ስርጭት በመጓተቱና በወቅቱ ባለመድረሱ ምክንያት በአርሶ አደሮች የእርሻ ክንውን ላይ እክል ፈጥሮባቸው እንደነበር የሚታወስ ነው። በዚሁም ለግብርና ግብዓት ወሳኝ ከሆኑት ነገሮች መካከል የአፈር ማዳበሪያ አቅርቦት በዋጋ ጭማሪ፣ በመጠንና ጊዜ መስተጓጎል ከወትሮ በተለየ ፈተና ሆኖ ቆይቷል። ችግሩን ለመፍታት በዚህ ዓመት 10 ሚሊዮን ኩንታል የአፈር ማዳበሪያ ከጅቡቲ ወደብ ወደ ሀገር ውስጥ እየተጓጓዘ ይገኛል ሲል የግብርና ሚኒስቴር አስታውቋል። ለ2016/17 የምርት ዘመን 19.4 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ተፈጽሟል ያለው ሚኒስቴሩ፣ ግዢ ከተፈጸመው ከ19.4 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 10 ሚሊዮን ኩንታሉ ጅቡቲ ወደብ ደርሶ ወደ ሀገር ውስጥ በመጓጓዝ ላይ ነው ሲልም አስታውቋል። ቀሪውን የአፈር ማዳበሪያ ወደ ሀገር ውስጥ ለማስገባት ተጨማሪ ስራዎች እየተሰሩ መሆኑም የተገለጸ ሲሆን፣ በጅቡቲ ወደብ የደረሰው የአፈር ማዳበሪያ ወደ ማዕከላዊ መጋዘን በማምጣት በህብረት ስራ ማህበራት በኩል ለክልሎች ተደራሽ የማድረግ ስራ እየተሰራ እንደሚገኝም ተመላክቷል። የግብርና ሚኒስቴር በበኩሉ የጸጥታና የተለያዩ ችግሮችን በመቋቋም 6.5 ሚሊዮን ኩንታል የአፈር ማዳበሪያ ለአርሶ አደሩ ማሰራጨት እንደተቻለም አስታውቋል። የግብርና ሚኒስቴሩ ዶክተር ግርማ አመንቴ የሚኒስትራቸውና የተጠሪ ተቋማትን ሪፖርት ለሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ አቅርበዋል። የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ ሰለሞን ላሌ በ2015/16 የምርት ዘመን በአፈር ማዳበሪያ አቅርቦት የነበረውን ክፍተትን ለመሸፈን ቀደም ብሎ የአፈር ማዳበሪያ ግዥ መፈጸሙ የሚበረታታ መሆኑን አስታውቀዋል። ሚኒስቴር መስሪያ ቤቱ በአፈር ማዳበሪያና በምርጥ ዘር ስርጭት ዙሪያ የሚታዩ ክፍተቶችን በመመልከት አስቸኳይ መፍትሄ ሊሰጥ እንደሚገባም ተገልጿል። የግብርና ሚኒስቴር 2015/16 የምርት ዘመን በአፈር ማዳበሪያ አቅርቦት የነበረውን ችግር በመቅረፍ ለዘንድሮ የምርት ዘመን የግዥ ስርዓቱን በማስተካከል ቀደም ብሎ የአፈር ማዳበሪያ በመግዛቱ 20 ቢሊዮን ብር ማዳን እንደተቻለም ተገልጿል። እስካሁን ባለው ሂደትም 12.6 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ ላይ እንደደረሰና ካለፈው ተመሳሳይ ወቅት ጋርም ሲነጻጸር ትልቅ መሻሻሎች መታየታቸውም ተመላክቷል። በአንዳንድ አካባቢዎች ያለውን የጸጥታ ችግር ተቋቁሞ አሽከርካሪዎች አስቸጋሪ ሁኔታዎችን እያለፉ ለአርሶ አደሩ ማዳበሪያ ለማድረስ ጥረት እያደረገ መሆኑንም ሚኒስቴር መስሪያ ቤቱ አስታውቋል። በተያዘው ዓመት የመስኖ ስንዴ ልማት 3 ሚሊዮን ሄክታር መሬት በዘር ለመሸፈን ታቅዶ ባለፉት 9 ወራት ውስጥ ከ2 ሚሊዮን በላይ ሄክታር መሬት በዘር መሸፈኑን የገለጸው ግብርና ሚኒስቴር እስካሁን 80 ሚሊዮን ኩንታል ምርት መሰብሰቡንም አስታውቋል። በሌላ በኩል የቡናና ሻይ ምርትና ምርታማነትን ለመጨመር የተሰራው ስራ አበረታች ውጤት ማስመዝገቡ የተገለጸ ሲሆን በሆርቲካልቸር ዘርፍ እንዲሁ የአትክልትና ፍራፍሬ ምርት በመጨመር ገበያን ለማረጋጋት የተሰራው ስራ አመርቂ ውጤት አስመዝግቧልም ተብሏል። በተጨማሪ ባለፈው የመኸር ምርትም 17.5 ሚሊዮን ሄክታር መሬት ታርሶ 506 ሚሊዮን ኩንታል ምርት መሰብሰብ መቻሉንም ተናግረዋል። ቋሚ ኮሚቴው ባደረገው የመስክ ምልከታ ምንም አይነት የአፈር ማዳበሪያ ያልደረሰባቸው አካባቢዎች መኖራቸው እንደታዘበ ጠቁሞ በዚሁም አንዳንድ አካባቢዎች ስርጭቱ በአግባቡ እየተከናወነ ባለመሆኑ የግብርና ሚኒስቴር ስርጭቱ ላይ በአጽንኦት ሊሰራ እንደሚገባም አሳስቧል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ ከውጭ ምንጭ ወዳገኘናቸው አጫጭር መረጃዎቻችን እናልፋለን። በኡጋንዳ በተነሳ የእሳት አደጋ ስድስት ደቡብ ሱዳናዊያን ህጻናት መሞታቸው ተገለጸ።
በኡጋንዳ ኪሲቢ በሚኖሩበት ቤት ላይ በተነሳው የእሳት አደጋ ሕይወታቸው ማለፉን ተጠቁመዋል።
የአካባቢው ማህበረሰብ ህጻናቱን ለመታደግ ቢረባረቡም እንዳልተሳካላቸው ተጠቁሟል።
ሕይወታቸው ያለፈው ህጻናቱ ከ2 ዓመት እስከ 16 ዓመት የዕድሜ ክልል የሚገኙ መሆናቸው ተገልጿል።
ፖሊስ የእሳት አደጋውን ትክክለኛ መንስኤ እያጣራው ነው ቢልም ከኤሌክትሪክ ማብሰያ አጠቃቀም ጋር የተያያዘ ሊሆን እንደሚችልም ተገምቷል።
በህንድ ለዓመታት ራሳቸውን ከምርጫ ያገለሉ የካሽሚር ግዛት መሪዎች በዘንድሮ የሀገሪቱ ምርጫ ተሳትፎ ማድረጋቸው ተገለጸ።
አብዛኞቹ የካሽሚር ግዛት ነዋሪዎች ባለፉት የህንድ ምርጫዎች ለመሳተፍ ፈቃደኛ እንዳልነበሩ ሲመላከት፣ አሁን ግን የህንድን ፖሊሲ በምርጫ ድምጻቸው ለመቃወም እየተሳተፉ መሆኑ ተጠቁሟል።
እንደ አውሮፓ አቆጣጠር ከ1989 ጀምሮ ግዛቱ የታጣቂ ቡድኖችና ተገንጣይ ቡድኖች መንቀሳቀሻ በመሆኑ ነዋሪዎቹ ራሳቸውን ከሀገሪቱ ምርጫ አግልለው መቆየታቸው ይገለጻል።
በህንድና ፓኪስታን ድንበር ላይ የሚገኘው ግዛቱ በህንድና ፓኪስታን መካከል ግጭት የማይታጣበት ክፍል ነው።
የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ለግዛቶቹ ልዩ የአስተዳደር ቅርጽ መስጠታቸው ለነዋሪዎቹ በምርጫ መሳተፍ እንደ ምክንያትነት ተጠቅሷል።
በግዛቱ በሺዎች የሚቆጠሩ ሰዎች ለእስርና ሞት መዳረጋቸውም ይገልጻል። ዘገባው የአልጀዚራ ነው። በአምስት ጥይት ተመተው የግድያ ሙከራ የተደረገባቸው የስሎቫኪያ ጠቅላይ ሚኒስትር የመትረፍ ተስፋቸው ከፍተኛ ነው ተባለ።
የሀገሪቱ ጠቅላይ ሚኒስትር ፊኮ የግድያ ሙከራ የተፈጸመባቸው በአንድሎቭ ከተማ የመንግስት ስብሰባ ላይ በነበሩበት ወቅት መሆኑ ተመላክቷል።
ጠቅላይ ሚኒስትሩ ሆዳቸውና መገጣጠሚያቸው ላይ የተተኮሰባቸው ሲሆን በአፋጣኝ ወደ ሆስፒታል ተወስደው ቀዶ ሕክምና ተደርጎላቸዋል ተብሏል።
ምክትል ጠቅላይ ሚኒስትራቸው ታራባ እንደገለጹ ጠቅላይ ሚኒስትሩ ቀዶ ሕክምናቸው በስኬት የተጠናቀቀ በመሆኑ ያገግማሉ ተብሎም ተስፋ ተጥሏል።
ፖለቲካዊ መነሳሳት እንዳለው በተገለጸው የግድያ ሙከራው በስሎቫኪያ ሁከትን ማስከተሉም ተጠቁሟል።
የግድያ ሙከራውን ያደረገው ተጠርጣሪ ተይዟል የተባለ ሲሆን ተጨማሪ መረጃዎች በተከታታይ እንደሚወጡ ተገልጿል።
ምክትል ጠቅላይ ሚኒስትሩ ታራባ ሕክምናቸው በጥሩ ሁኔታ ተካሂዷል ሲሉ የማገገማቸውን ተስፋ ገልጸዋል። ዘገባው የቢቢሲ ነው።
የሰሜን ኮሪያው መሪ ኪም ጆንግ ኡን የአገሪቱ አዲስ የኒኩሌር መሳሪያ ስርዓት መጎብኘታቸው ተመላከተ።
የጎበኙት የስልታዊ ኒውክሌር መሳሪያ ስርዓት የሀገሪቱ ጦር የሚታጠቀው መሆኑም እየተገለጸ ነው።
ሮይተርስ እንደዘገበው ኪም በዓመቱ የመጀመሪያው አጋማሽ በሀገሪቱ የጦር መሳሪያ ምርት አቅም ላይ የተሰማቸውን እርካታ የገለጹ ሲሆን ለጦርነት ወታደራዊ ዝግጁነት እመርታ ነው ብለዋል።
የሀገሪቱ የጦር መሳሪያ አምራቾች በመጀመሪያው የዓመቱ አጋማሽ የማምረት እቅዳቸውን ሲያሳኩ የሚሳኤል ማስወንጨፊያዎች ለሀገሪቱ ጦር ምዕራባዊ ተልዕኮ ቡድን ይሰጣሉ ተብሏል።
ሰሜን ኮሪያ የስልታዊ ወይም ታክቲካል የኒኩለር መሳሪያ ስርዓት መዘርጋትን እያጧጧፈች ትገኛለች። የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር የሰዓቱን ዜናዎች እየተከታተላችሁ ስላላችሁ ከልብ እናመሰግናለን። ከውጭ ምንጭ ወዳገኘናቸውና በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለ2 ቀናት ይፋዊ የስራ ጉብኝት ወደ ቻይና ካቀኑ በኋላ የተደረገላቸው አቀባበል ከተጠበቀው በላይ የሁለቱ ሀገራት ወዳጅነት ከልክ ያለፈ መቀራረብ እንዳለው ማሳያ ነው ተብሎለታል።
ፑቲንን የተቀበሉት የቻይናው ፕሬዝዳንት የሩሲያና ቻይና ዲፕሎማሲያዊ ወዳጅነት ለዓለም መረጋጋት ይበጃል ሲሉ ተደምጠዋል። ውብርስት አግማሴ ተጨማሪ አለው።
Been more than 2 years since China and Russia declared a no limits partnership.
ሩሲያ ዩክሬንን ከወረረች በኋላ ከምዕራቡ ዓለም ተቆራርጣለች። ከዚህ በፊት ፑቲን በቻይናና ሩሲያ መካከል ያለውን ትስስር ስትራቴጂካዊና ሁሉን አቀፍ ወዳጅነት ብለውታል። ሁለቱ መሪዎች የምዕራቡ ዓለም ተገዳዳሪ ሆነዋል። የሞስኮና ቤጂንግ ግንኙነትም ተጠናክሯል። የቻይናው ፕሬዝዳንት ሺ ጂንፒንግ የቤጂንግና ሞስኮ ወዳጅነት ዓለም አቀፍ ሰላምና ደህንነት እንዲረጋጋ ወሳኝ ነው ሲሉም ተናግረዋል። በዚሁም የሩሲያው ፕሬዝዳንት ፑቲን በአዲሱ የስልጣን ዘመናቸው የመጀመሪያውን የውጭ ጉብኝት ለማድረግ ቻይና መግባታቸው ተሰምቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአምስተኛ ዙር የስልጣን ዘመን በዓለ ሲመታቸውን ከፈጸሙ በኋላ የመጀመሪያ የውጭ ጉብኝታቸውን በቻይና እያደረጉ ሲሆን ለ2 ቀናት የሚቆይ መሆኑንም ክሬምሊን አስታውቋል። ቭላዲሚር ፑቲን በፕሬዝዳንት ሺ ግብዣ የመጀመሪያ የውጭ ጉብኝታቸውን እያደረጉ ነው ተብሏል። ፑቲንና ሺ ጂንፒንግ ትብብር በሚያደርጉባቸው ጉዳዮችና በስትራቴጂክ ግንኙነት ዙሪያ እንዲሁም አንገብጋቢ በተባሉ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ይመክራሉ መባሉም ተሰምቷል። በዚሁም የቻይናው ፕሬዝዳንት ሺ ጂንፒንግ የሞስኮና ቤጂንግ ጥብቅ ግንኙነት ለሁለቱ ሀገራት ብቻ አይደለም ብለዋል። እንዲያውም ለዓለም አቀፍና ቀጠናዊ ሰላምና ጸጥታ አስተዋጽኦ ያበረክታል ሲሉም አብራርተዋል። ሺ ለሩሲያው ፕሬዝዳንት ፑቲን ቤጂንግ በሚገኘው አዳራሽ ውስጥ የእንኳን ደህና መጡ አቀባበል አድርገውላቸዋል። ሺ ጂንፒንግ የሩሲያና ቻይና ወዳጅነት ወደፊትም ተጠናክሮ ይቀጥላል ሲሉ ተደምጠዋል።
ቻይና ሁልጊዜም ለሩሳውያን መልካም ወዳጅና መልካም ጎረቤት ነች። እንዲሁም በሁለቱ ሀገራት መካከል መተማመን በሰፈነበት መልኩ ወዳጆች ነን። አሁንም ግንኙነታችንን አጠናክረን እንቀጥላለን።
የዩክሬን ጉዳይና የኒውክሌር ኃይል ልማት ፑቲን በቤጂንግ ቆይታቸው ከሚመክሩባቸው አበይት ጉዳዮች መካከል ይገኙበታል። ፕሬዚዳንት ፑቲን በቤጂንግ ከቻይናው አቻቸው ሺጂንፒንግ ጋር በተገናኙበት ወቅት 75 ዓመት ያስቆጠረውን የሀገራቱን ግንኙነት ይበልጥ ለማጠናከር ተስማምተዋል። ፑቲን በዩክሬን ልዩ ወታደራዊ ዘመቻ ከመጀመራቸው ከቀናት አስቀድሞ በቤጂንግ ጉብኝት ሲያደርጉ ሀገራቱ ገደብ የለሽ ትብብር መመስረታቸውን ይፋ ማድረጋቸውን ሲኤንኤን በዘገባው አስታውሷል። ፕሬዚዳንቱ ሩሲያን እስከ 2030 ለመምራት ተመርጠው ቃለ መሐላ ከፈጸሙ በኋላ በቻይና የመጀመሪያ የውጭ ሀገር ጉብኝታቸውን ማድረጋቸውም ለትብብሩ የሰጡት ትኩረትን ያሳያል ይላሉ ተንታኞች። ከፕሬዝዳንት ሺጂንፒንግ ጋር ዛሬ በቤጂንግ ሲገናኙም የሀገራቱ ትብብር ጥቅምን ብቻ የሚያሳድድና ሆን ብሎ የሆነ አካልን ለመጉዳት ያለመ አለመሆኑን መናገራቸውን የሩሲያው አርአይኤ ኖቮስቲ የዜና ወኪል ዘግቧል። የምዕራባውያን ማዕቀብና ጫናን በትብብር እያለፉት መሆኑን የሚገልጹት ቤጂንግና ሞስኮ ትብብራቸው በአንድ ሀገር አሜሪካ የሚመራ የዓለም ስርዓት ማክተሙን ያሳያል ብለውታል። ሩሲያ በዩክሬን ጦርነት ምክንያት በምዕራባውያን እየደረሰባት ያለውን ጫና ለመቀነስ ቻይና ከፍተኛ ሚና እየተጫወተች መሆኑም ይታመናል። ቻይና ባትቀበለውም ሩሲያ በዩክሬን እያካሄደችው ለምትገኘው ጦርነት ወታደራዊ ቴክኖሎጂዎችን እያቀረበች ነው የሚሉ ወቀሳ በምዕራባውያን ሲነሳባት ቆይቷል። የአሜሪካው የውጭ ጉዳይ ሚኒስቴር ባለፈው ወር በቻይና ጉብኝት ሲያደርጉም ቤጂንግ ለሞስኮ እያደረገች ያለውን ወታደራዊ ድጋፍ እንድታቆም ማሳሰባቸውም ቤጂንግ የጦር ትጥቅ ሸክፋ ወደ ሞስኮ እንደምትልክ ማሳያ ነበር። የቻይናው ፕሬዝዳንት ሺ ጂንፒንግ ግን የዋሽንግተን ማስጠንቀቂያ አይቀበሉትም። የሀገራቱ ትብብር የዓለም ስርዓትን እንደሚያስተካክል በማመን ከፑቲን ጋር ወዳጅነታቸውን አጠናክረው ቀጥለውበታል። በዛሬው ዕለት ፕሬዝዳንት ፑቲንን ሲቀበሉም ቻይናና ሩሲያ በዓለም ላይ ፍትህና እኩልነት እንዲሰፍን በጋራ ይሰራሉ ማለታቸውም እየተገለጸ ይገኛል። የሩሲያው ፕሬዝዳንት የቻይናና የሩሲያን የ75 ዓመታት የዲፕሎማሲ ግንኙነት ያነሱ ሲሆን ከበዓለ ሲመታቸው በኋላ ቻይናን ለጉብኝት መርጠናል ሲሉም ተደምጠዋል።
የመጀመሪያው ጉብኝታችንን መዳረሻ ቻይና አድርገናል። በዚሁም የሁለትዮሽ ግንኙነታችንን ለማጠናከርና ሁሉን አቀፍ እድገት ለማምጣት ጥብቅ ወዳጅነታችንን እናጠናክራለን። ስትራቴጂም ነድፈን አብረን እንሰራለን።
ፑቲን በ2 ቀናት ጉብኝታቸው በኤነርጂ፣ የኒውክሌር ኃይልን ለሰላማዊ አገልግሎት መዋል በሚያስችሉና በንግድና ታዳሽ ኃይል ልማት ዙሪያ በትብብር መስራት የሚያስችሉ ስምምነቶች እንደሚፈራረሙም ይጠበቃል። 2 ዓመት ያለፈውን የሩሲያና ዩክሬን ጦርነት ለማስቆም በቻይና በቀረበው የዩክሬን የሰላም እቅድ ዙሪያም መሪዎቹ እንደሚወያዩ ነው የተገለጸው። ፕሬዚዳንት ፑቲን በቻይና የቀረበውን የሩሲያ ዩክሬን ጦርነት ያረግባል የተባለውን የሰላም እቅድ እንደሚቀበሉት መናገራቸውም ይታወሳል። በቻይና ጉብኝት ከማድረጋቸው በፊት ከቻይና ዜና አገልግሎት ሺንዋ ጋር ባደረጉት ቃለ ምልልስ ሩሲያ ለንግግር ክፍት መሆኗንና 2 ዓመት ያስቆጠረውን ግጭት በሰላም እንዲፈታ እንደምትፈልግም ገልጸዋል። ቻይና የዩክሬን ቀውስ ለመፍታት ባላት አቀራረብ ላይም አዎንታዊ እይታ አለን ብለዋል ፑቲን። ቤጂንግ የግጭቱ መነሻና የዓለም አቀፋዊ ጂኦፖለቲካ ትርጉሙን በትክክል ተረድተዋለች ሲሉም አሞካሽተዋል። ከአንድ ዓመት በፊት ቤጂንግ በመርህ ደረጃ የዩክሬንን ጦርነት ለመቋጨት ያስችላል ያለችውን ባለ 12 ነጥብ ምክረ ሀሳብ አቅርባ ነበር። ነገር ግን ቤጂንግ ዝርዝር ጉዳዮችን አላስቀመጠችም። ምክረ ሀሳቡ በወቅቱ በሩሲያና ዩክሬን የተወሰኑ ተቀባይነት ሲያገኝ፣ አሜሪካ ግን ወረራ የፈጸመችውን ሩሲያን ማውገዝ ያልቻለችውን ቻይና ራሷን እንደ ሰላም አምጭ ቆጥራለች የሚል ትችትና ወቀሳ ታቀርብ ቆይታለች።
ፓኪስታን ከህንድ እድገትና ጨረቃ ላይ መምጠቅ አንጻር ወደ ኋላ ቀርታለች ሲሉ አንድ የህግ ባለሙያ ገለጹ።
የፓኪስታን የህግ ባለሙያ የሆኑት ሰይድ ሙስጠፋ ካማል በብሔራዊ ምክር ቤት ባደረጉት ንግግር በፓኪስታን እየታየ ያለው ዘርፈ ብዙ ችግር እንደሚያሳስባቸው አብራርተዋል። ናትናኤል ዘገየ ዝርዝሩን ተከታትሎታል፣ እንደሚከተለው ያቀርበዋል።
እንደ ወተር ኦርግ ጥናታዊ መረጃዎች ከሆነ በፓኪስታን ልጆች በቤት ውስጥ ውሃ ማግኘት በማይችሉባቸው ጊዜያቶች አብዛኛውን ጊዜ ለቤተሰቦቻቸው ውሃ የማሰባሰብ ኃላፊነት አለባቸው። ሸክሙንም ከእናቶቻቸው ጋር በመጋራት ከትምህርትና መሰል የአፍላ ዕድሜ ክንውኖች ይርቃሉ። ልክ እንደ ፓኪስታን ሁሉ በዓለም ዙሪያ ያሉ ህጻናትም ውሃ በመቅዳት በየቀኑ 200 ሚሊዮን ሰዓታት ያሳልፋሉ። ይህም የትምህርት ጊዜያቸውን ይሻማል። በተመሳሳይ ደካማ የንጽህና አጠባበቅ ምክንያት በተለይም ልጃገረዶች ወደ ትምህርት ቤት እንዳይሄዱ ያደርጋቸዋል። የሙታሂዳ ኳሚ ንቅናቄ መሪ ዛሬ በፓኪስታን ካራቺ ያለው ሁኔታ ዓለምና ጎረቤታችን ህንድ ወደ ጨረቃ እየሄደች ባለችበት ወቅት ህጻናት በካራቺ ውስጥ በቦይ ውስጥ በመውደቅ እየሞቱ ነው ሲል ቁጭቱን ይገልጻል። የህግ ባለሙያው ካማል ለፓርላማ ባደረገው ንግግር በህንድ ዜናዎች ላይ በተመሳሳይ screen ህንድ በጨረቃ ላይ እንዳረፈች ከዘገቡ በኋላ ቀጠል አድርገው ደግሞ ታዳጊ ልጅ በካራቺ ውስጥ በተከፈተ ጉድጓድ ውስጥ ሞተ የሚል ዘገባ ይሰማል። ይህ ለእኛ ፓኪስታውያን ትልቅ ውድቀት ነው። የሙታሂዳ ኳሚ ንቅናቄ ፓኪስታን መሪ በካራቺ ከፍተኛ የሆነ የንጹህ ውሃ እጥረት እንዳለና በዚህም ሳቢያ በካራቺ 7 ሚሊዮን እንዲሁም በፓኪስታን ከ26 ሚሊዮን በላይ ህጻናት ትምህርታቸውን መከታተል እንደተሳናቸው ያብራራል። የህግ ባለሙያው ካማል ካራቺ የፓኪስታን ገቢ ሞተር እንደሆነችና ከተማዋ ከተመሰረተችበት ጊዜ ጀምሮ በፓኪስታን ውስጥ የሚሰሩ የባህር ወደቦች መካከል ሁለቱ ካራቺ ውስጥ እንደሚገኙ ገልጸው፣ እኛ ካራቺ የመላው ፓኪስታንና የመካከለኛው እስያና እስከ አፍጋኒስታን መግቢያ በር ነን፣ ነገር ግን ለህዝቦቻችን የሚጠቅመው የንጹህ ውሃ አገልግሎት ማቅረብ አልቻልንም ሲሉ ቁጭታቸውን ገልጸዋል። ይህ የህግ ባለሙያ አክሎም በፓኪስታን በአጠቃላይ 48 ሺህ አካባቢ ትምህርት ቤቶች ቢኖሩም ከ48 ሺዎቹ መካከል 11 ሺህ የሚሆኑት አብዛኛው የትምህርት ቁሳቁስና የማስተማሪያ መሳሪያ እንዲሁም የተሟላ ግንባታ እንኳን እንዳልተሞላላቸው ይገልጻል። የፓኪስታን ፓርላማ አባል እንደተናገሩት በሲንድ በመቶ ሺዎች የሚቆጠሩ ህጻናት ወደ ትምህርት ቤት አይሄዱም። በአጠቃላይም በሀገሪቱ ውስጥ ከ2 ሚሊዮን በላይ ህጻናት ወደ ትምህርት ቤት አይሄዱም። በዚህ ላይ ብቻ ካተኮርን የሀገሪቱ መሪዎች ትክክለኛ እንቅልፍ እንኳን መተኛት የለባቸውም ሲሉ ትችት ሰንዝረዋል። ባሳለፍነው የፈረንጆቹ ዓመት ነሐሴ ወር ላይ ህንድ ቻንድራያን 3 lander በአስተማማኝ ሁኔታ ወደ ጨረቃ ወለል ላይ በመድረስ ከሀገሪቷ የመጀመሪያዋ የጠፈር መንኮራኩር በመሆኗ ትልቅና አዲስ ምዕራፍ ማስመዝገቧ የሚታወስ ነው። በዚህ ታሪካዊ ክስተትም የህንድ ፈርቀዳጅ ስኬት በጨረቃ ደቡብ ዋልታ ላይ በተሳካ ሁኔታ ያረፈች የመጀመሪያው ሀገር ሆናለች። በሌላ በኩል ፓኪስታን ጭንቀትና ከፍተኛው የዋጋ ንረትና ዕዳ መጨመር ጨምሮ ኢኮኖሚዋ ተግዳሮቶችን በመጋፈጥ ከዓለም አቀፉ የገንዘብ ድርጅት IMF በተራዘመ Fund Facility EFF ስር የብድር ፕሮግራም እየፈለገች ትገኛለች። ይህ ብቻ አይደለም። ሰቅዞ የያዛት ድህነትና ሙስና፣ የመልካም አስተዳደር ችግርና ለሴቶች የሚሰጠው ዝቅተኛ ግምት ፓኪስታንን ከጎረቤቷ ህንድ እኩል እንዳታድግ አድርጓታል ሲል የህግ ባለሙያ ቁጭቱን ይገልጻል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ፣ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
ከገበሬው ቴሌቪዥን እየተከታተላችሁ ያላችሁትን ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎቻችንን ወደ እናንተ እናደርሳለን። በበጀት ዓመቱ ባለፉት 10 ወራት ከ425 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቋል።
ከዚህ ባሻገር ከ11 ቢሊዮን ብር በላይ የሚገመት የኮንትሮባንድ ዕቃዎች ተይዘዋል ተብሏል። የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ በሰጡት መግለጫ በበጀት ዓመቱ ባለፉት 10 ወራት 442.85 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 425.27 ቢሊዮን ብር ገቢ ተሰብስቧል።
ገቢው ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ54.77 ቢሊዮን ብር እድገት ማሳየቱን ጠቁመዋል።
ከተሰበሰበው አጠቃላይ ገቢ 271.36 ቢሊዮን ብር በላይ የሚሆነው በአገር ውስጥ ግብር ከፋዮች የተሰበሰበ ነው ያሉት ሚኒስትሯ፣ ቀሪው 153.91 ቢሊዮን ደግሞ ከውጭ ንግድ ቀረጥና ታክስ ነው ብለዋል።
በሚያዝያ ወር ብቻ 51.51 ቢሊዮን ብር ለመሰብሰብ ታቅዶ 51.07 ቢሊዮን ብር ተሰብስቧል።
በኮንትሮባንድ ተግባር ላይ የተሳተፉ 745 ተጠርጣሪዎች ከባለድርሻ አካላት ጋር በመቀናጀት በቁጥጥር ስር መዋል ተችሏል ያሉት ሚኒስትሯ፣ አጠቃላይ ከተያዘው ገንዘብ 8 ቢሊዮኑ ወደ ሀገር ውስጥ ሊገባ ሲል የተያዘ መሆኑን ጠቁመዋል።
የሀገሪቱን የግብር ስርዓቱን ለማዘመን ዲጂታላይዜሽን ስራዎች ላይ ትኩረት መደረጉን ሚኒስትሩ አስረድተዋል። ቀረጥና ታክስ የመክፈል ባህል ከጊዜ ወደ ጊዜ መሻሻል ቢያሳይም አሁንም ተጨማሪ ስራዎች መስራት እንደሚያስፈልግም መነገሩን ከሚኒስቴሩ የተገኘው መረጃ ያመላክታል።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ በኢንዱስትሪ ፓርኮቻችን የቻይናውያን ባለሀብቶች ተሳትፎ ይበልጥ ለማሳደግ የተሰራ መሆኑ ተገለጸ።
ኮርፖሬሽኑ በሚያስተዳድራቸው ዓለም አቀፍ ደረጃቸውን በጠበቁ ኢንዱስትሪ ፓርኮችና ነፃ ንግድ ቀጠና የቻይናውያን ባለሀብቶችን ተሳትፎ ይበልጥ ለማሳደግ እየተሰራ መሆኑ ተመላክቷል።
አቶ አክሊሉ ይህን የገለጹት ከቻይና ሁናን ግዛት ለመጡ የተለያዩ ኩባንያዎች በኢትዮጵያ ኢንዱስትሪ ፓርኮች ስላሉ የኢንቨስትመንት አማራጮች ዝርዝር ገለጻ ባደረጉበት መድረክ መሆኑን ከኮርፖሬሽኑ ይፋዊ ገጽ ያገኘነው መረጃ ያመለክታል።
በመድረኩ ከቻይና ሁናን ግዛት የመጡ በግብርና ምርቶች ማቀነባበርና ማዕድን ዘርፍ ላይ ለመሳተፍ ፍላጎት ካላቸው የቻይና ባለሀብቶች ጋር ኢንቨስትመንት ተኮር ውይይት ተካሂዷል።
የኮርፖሬሽኑ ዋና ስራ አስፈጻሚ አቶ አክሊሉ ታደሰ ኮርፖሬሽኑ በተለይም በግብርና ምርቶች ማቀነባበር ዘርፍ መሰማራት ለሚፈልጉ ቻይናውያንና ሌሎችም ባለሀብቶች አላስፈላጊ ቢሮክራሲን የማስቀረት ወይም የ zero waiting ቢሮክራሲ አገልግሎት አሰጣጥ ተግባራዊ በማድረግ በፈጣን መንገድ ለማስተናገድ መዘጋጀቱን ገልጸዋል። ዘገባውን ያገኘነው ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ማህበራዊ ትስስር ገጽ ነው።
በዓለም አቀፍ ደረጃ እውቅና ያለው የኖርዌይ ዌልዝ ፈንድ በሎጂስቲክስ እና ትራንስፖርት ዘርፎች ላይ የተሰማራውን አዳኒ ፖርት ኤንድ ስፔሻል ኢኮኖሚ ዞን የተባለውን ኩባንያ አግዷል።
የኖርዌይ የገንዘብ ተቋሙ ኩባንያውን ከአጋርነት ያገደው ከሰብአዊ መብት ጥሰትና ከጦርነት ጋር የተያያዘ ነው በማለት መሆኑን ብሉምበርግ ዘግቧል።
የኖርዌይ ዌልዝ ፈንድ የቢሊዮነሩ ጓታም አዳኒን ተቋም ከ2022 ጀምሮ ሲከታተል የቆየ ሲሆን፣ በማይናማር እየተሰራ የነበረው የወደብ ፕሮጀክትን ለማን እንደሸጠው ግልጽ ባልሆነ መንገድ ባልታወቀ መልኩ በማዘዋወሩ ግንኙነታቸው ተቋርጧል ሲል ድርጅቱ ይፋ አድርጓል።
የኖርዌይ ስነ ምግባር ምክር ቤትን ምክር በመከተል ማገዱም ተመላክቷል።
ተቋሙ አክሎ ከአዳኒ ግሩፕ ኩባንያ በተጨማሪ የአሜሪካ መሰረት ያለውና የኒውክሌር መሳሪያ ግብዓቶችን የሚያመርተውን L3 ሃሪስ ቴክኖሎጂስና ለሩሲያ እና ቤላሩስ ወታደራዊ ቁሳቁሶችን ያቀርባል ያለውን የቻይናውን ኖርቻን ፓወር የተሰኘውን ተቋም አግዷል። የጃፓን ምጣኔ ሀብት ከተጠበቀው በላይ መልኩ ማሽቆልቆሉ ተገልጿል።
የሀገሪቱ ምጣኔ ሀብት በ1.5% ያሽቆለቁላል ተብሎ ተገምቶ የነበረ ሲሆን በ2024 የመጀመሪያው ሩብ ዓመት በ2% ማሽቆልቆሉ ተመላክቷል።
ለሀገሪቱ አጠቃላይ የሀገር ውስጥ ምርት ወይም GDP ትልቁን ድርሻ የሚይዘው የግለሰብ ፍጆታ በ2.7% መቀነሱም ተጠቁሟል።
የሀገሪቱ የኮርፖሬት ኢንቨስትመንት በ3.2% ሲቀንስ ወጪ ንግዷም ቢሆን በ18% እና ገቢ ንግዷ በ12.8% ማሽቆልቆላቸው ተጠቁመዋል።
የጃፓን ምጣኔ ሀብት በ2023 የመጀመሪያው ሩብ ዓመት የ0.4% እድገት አስመዝግቦ ቀደም ብሎ በ2.9% ካሽቆለቆለበት ተስፋ ታይቶበት የነበረ ቢሆንም አሁን ላይ ከተገመተው በላይ ምጣኔ ሀብቱ እያሽቆለቆለ ይገኛል ተብሏል። ዘገባው የአሶሺየትድ ፕሬስ ነው።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከታቸው የቢዝነስ ዜናዎች እናልፋለን። ቅንጡ ተሽከርካሪዎችን በማምረት የሚታወቀው ቮልስዋገን ኩባንያውን ወደ ተሻለ ቴክኖሎጂ ለማድረስ የኤሌክትሪክ መኪኖችን ለማስፋፋት ሂደት መጀመሩን ማስታወቁ የሚታወስ ነው።
ሆኖም ድርጅቱ የኤሌክትሪክ መኪናዎችን ሽያጭ እየቀነሰ በመሄዱ ተጨማሪ የ plug-in hybrid መኪናዎችን ለማምረት በሂደት ላይ መሆኑን አስታውቋል። ኢዳና ሰለሞን ተጨማሪ አላት።
ቮልስዋገን በቅርብ ባወጣው መግለጫ ኩባንያው የኤሌክትሪክ መኪና አምራች ለመሆን ተነሳሽነቱን እያሻሻለ እንደሆነ፣ ስራውን ከዲጂታል ቴክኖሎጂ ጋር ይበልጥ ለማስማማት የተለያዩ እርምጃዎች እየወሰደ እንደሆነም መግለጹ ይታወሳል። ኩባንያውም ለአየር ንብረት ኃላፊነቱን የራሱን ድርሻ ለመወጣት የኤሌክትሪክ መኪናዎች ለማምረት እንደገለጸም መረጃዎች ያመላክታሉ። በ2030 ኩባንያው ቀደም ሲል ታቅዶ ከነበረው 35% ወደ 70% የሚሆነው የኤሌክትሪክ መኪናዎች በማምረት እንደሚጨምርም አክለው ገልጸዋል። ሆኖም ድርጅቱ የኤሌክትሪክ መኪና ሽያጭ እየቀነሰ መሄዱ ሲመለከት ተጨማሪ የ plug-in hybrid መኪናዎች እንደሚያስፈልገው ገልጿል። ይህም እርምጃ የመጣው ኩባንያው በርካታ ሞዴሎችን ካወጣና ስኬት ባለማግኘቱ በቅርቡ የተደረገ ማስተካከያ ነው። በአሁን ሰዓት መኪና አምራች ድርጅቱ የተራቀቀ ሞተር የተገጣጠመላቸው ብዙ መኪናዎችን በመሸጥ ላይ እንደሆነም መረጃዎች ያመላክታሉ። በመሆኑም በሚቀጥለው ዓመታት ከጋዝ የሚወጣ ክፍያ ለመቀነስ በዝግጅት ላይ ነው። የቮልስዋገን ኩባንያ ዋና አስተዳዳሪ ኦሊቨር ብሉም የአውሮፓ ተቆጣጣሪዎች ልዕልነት አስመልክቶም በዚህ ጉዳይ ላይ ሀሳብ አቅርቧል። ሆኖም ድርጅቱ በናፍጣ ሞተሮች ላይ ለረጅም ዓመታት ጥገኛ ከሆነ በኋላ ወደ ኤሌክትሪክ መኪናዎች ትክክለኛ ምርጫ መስሎት ነበር። የኤሌክትሪክ መኪና የንግዱን ውድድር ያሸንፋል ብለው በ2021 ስትራቴጂ ያቀረቡ ቢሆንም በኢንዱስትሪ ውስጥ ግን ስኬታማነትን አላገኙም። ኩባንያው ዓላማው እንደፈለጉት ስኬታማነትን ባያገኝም ሙሉ በሙሉ ከኤሌክትሪክ መኪናዎች ላይ ጀርባውን አልሰጠም። ከሌሎች ኩባንያዎች ቴስላ ከቻይና መኪና አምራቾች እነ BYD ጋር በአጋርነት እየፈጸመም እንደሆነ ብሉምበርግ ዘግቦታል። በተጨማሪም ርካሽ ዋጋ ያላቸው ኤሌክትሪክ መኪናዎች ስለማዘጋጀት ከአውሮፓ ሀገራት ሬኖልን ጨምሮ ስለ መኪና ገዢዎች ሲወያዩም ቆይተዋል። ቮልስዋገን ኩባንያ የኤሌክትሪክ መኪና ሽያጭ ዝግታ ምክንያት ስትራቴጂውን መልሶ ማስተካከል ያለበት ብቸኛው ድርጅት አይደለም። ጀርመንና ስዊድንን ጨምሮ የተለያዩ ሀገሮች የኤሌክትሪክ መኪና የበለጠ ውድ በመሆናቸው እንዲሁም የገበያ ሁኔታ መቀዛቀዙን ተከትሎ የገንዘብ ድጎማ አቁመው ማምረቱ ላይ ወደ ኋላ ተመልሰዋል። በዓለም አቀፍ ደረጃ የኤሌክትሪክ መኪኖች አቀባበል ጫና ውስጥ መውደቁን በመከተል ብዙ የመኪና አምራቾች ወደ ኋላ እየተጎተቱ ይገኛሉ። የገበያውም አዝጋሚ ሁኔታ ቴስላ ድርጅት ከፍተኛ ኪሳራ ያስከተለበት ሲሆን በዚህ ዓመት 235 ቢሊዮን የአሜሪካ ዶላር በገበያ ድርሻ ምክንያት እንዲያጣ ዳርጎታል። የቴስላ ድርጅት ባለቤት የሆኑት ኤላን መስክም ኩባንያው ኤሌክትሪክ መኪና ማምረት ላይ ወደ ኋላ ማፈግፈጋቸው ትክክለኛ ስልት አለመሆኑን እና በመጨረሻም የኤሌክትሪክ ተሽከርካሪዎች ገበያውን ይቆጣጠሩታል ሲሉ ተናግረዋል።
በዩናይትድ ስቴትስ ውስጥ ካሉት ታዋቂ ዩኒቨርሲቲዎች የተማሩ ሁለት ወንድማማቾች በ12 ሰከንድ ውስጥ ከክሪፕቶ ከረንሲ በ25 ሚሊዮን ዶላር ዘረፋ ተከሰዋል።
የዩኤስ የፍትህ ዲፓርትመንትም እንዲህ አይነት የህገ ወጥ የገንዘብ ዝውውር በአይነቱ የመጀመሪያ ነው ሲል ጉዳዩ 20 ዓመት ሊያሳስራቸው እንደሚችል ጠቁሟል። ኢዳና ሰለሞን ዝርዝሩን አዘጋጅተዋለች። ኢየሩሳሌም አዳነ እንደሚከተለው ታቀርበዋለች።
ክሪፕቶ ከረንሲ የዲጂታል ምንዛሬ ሲሆን algorithm encryption በመጠቀም የሚከናወን አማራጭ የክፍያ አይነት ነው። ክሪፕቶ ምንዛሬ ዲጂታል ገንዘብ እንደመሆኑ መጠን የባንክ ወይንም የፋይናንስ ተቋማት ግብይቶችን ለማረጋገጥ የማይፈለጉና ለግዢዎች ወይንም ኢንቨስትመንት ለሚያደርጉ ያለምንም ቢሮክራሲ የሚያገለግል ነው። ከዚያም ግብይቶች ተረጋግጠው የተመዘገቡበት በ blockchain የማይለወጥ መመዝገቢያ ንብረቶችና ግብይቶችን የሚከታተልና የሚመዘግብ ነው። ይህ ምንዛሬ ሂደት የ financial እድገት፣ የዋጋ ንረት ጥበቃ፣ የገንዘብ መላላኪያ ጥቅማ ጥቅሞች፣ አዲስ የኢንቨስትመንት መንገዶች እንዲሁም ፈጣን ግብዓቶችንና ያልተማከለ አሰራርን ይሰጣል። ነገር ግን ምንዛሬው ከቁጥጥር ፈተናዎች፣ ተለዋዋጭነትና የማጭበርበር አደጋና በባህላዊ ባንክ ላይ ተጽዕኖ ገጥሞታል። በይበልጥ አሁን ላይ ደግሞ በተራቀቁ ቴክኖሎጂዎች ምክንያት የማጭበርበር ክስተት በክሪፕቶ ከረንሲ እያጋጠመ እንደሆነ ተገልጿል። አሜሪካውያን የሆኑ ሁለት ወንድማማቾችም በ12 ሰከንድ ውስጥ 25 ሚሊዮን ዶላር በክሪፕቶ ከረንሲ ዘረፋ እንዳከናወኑ ቢቢሲ ዘግቧል። የ24 ዓመቱ አንቴር ፔሬር ቡኖና የ28 ዓመቱ ጄምስ ፔሬር ቡዌኖ በረቀቁ semiconductor ገመዶች አማካኝነት በዲጂታል ገንዘብ ማጭበርበርና የህገወጥ የገንዘብ ዝውውር አከናውነዋል። በ2023 በማሳቹሴትስ የቴክኖሎጂ ኢንስቲትዩት MIT ዩኒቨርሲቲ የተማሩት ወንድማማቾቹ በ12 ሰከንድ ውስጥ 25 ሚሊዮን ዶላር በክሪፕቶ ከረንሲ ዘርፈዋል መባሉ አነጋጋሪ ሆኗል። ወንድማማቾቹ የሂሳብና የኮምፒውተር ሳይንስ ያጠኑ ሲሆን ሁለቱም MIT ገብተዋል ሲል ዘገባው አመላክቷል። በዓለም ላይ ካሉት በጣም ታዋቂ ከሆኑት ዩኒቨርሲቲዎች መካከል በአንዱ በመማራቸው ምክንያት የተማሩትን ከፍተኛና ልዩ ችሎታቸውን በመጠቀም የኢቴሪየም ግብዓቶችን በመጥለፍ ለግል ሂሳባቸው እንዲውል አድርገዋል። የዩኤስ የፍትህ ዲፓርትመንት በበኩሉ የተከሰተው ዘረፋ በአይነቱ የመጀመሪያ ነው ብለዋል። መርማሪዎቹ የዘረፋውን ሂደት ለመፈጸም የሰከንዶች ጊዜ ብቻ ፈጅቷልም ብለዋል። የጉዳዩም አቃቢ ሕግ ሊሳ ሞናኮ ወንድማማቾቹ በቴክኖሎጂ በረቀቀ በኢቴሪየም ክሪፕቶ ከረንሲ ውስጥ 25 ሚሊዮን ዶላር የሰረቁ ሲሆን በ12 ሰከንድ ውስጥ የተፈጸመ ቢሆንም ለወራት የታቀደ ነው ሲሉ አቃቢ ሕጉ አብራርተዋል። ኢቴሪየም በቢትኮይን የተቋቋመውን የብሎክቼይን ቴክኖሎጂ የሚቀበል ዲጂታል መድረክ ሲሆን አጠቃቀሙንም ተመራጭ የሚያደርገው የተለያዩ አፕሊኬሽኖችን ማስተናገድ መቻሉ ነው። ወንድማማቾቹ ከኢቴሪየም ነጋዴዎችን በማጭበርበር የግል ግብይቶችንና ሰነዶችን በማግኘት የተጎጂዎቹን ክሪፕቶ ከረንሲ መዝረፍ ችለዋል። አቃቢ ሕግ ሊሳ ሞናኮ ጨምረውም እንደገለጹት ከኢንተርናሽናል ሬቨኑ አገልግሎት IRS የመጡ ወኪሎች ለገንዘብ ማጭበርበር ዘዴ ቁልፍ ሚና ተጫውተዋል ሲሉ አክለዋል። ከኢቴሪየም ተወካዮች እንደገለጹትም ወንድማማቾቹ ገንዘቡን ለመመለስ ፈቃደኛ ባለመሆናቸው የሰረቁትን ትርፍ ለመደበቅ ቀድሞ መዘጋጀታቸውን ወንጀሉን እንደሚያባብስባቸው አስታውቀዋል። የሕግ ባለሙያዎችም እንዲህ ያለ የማጭበርበር ወንጀል እንዳላጋጠማቸውና እንዲሁም በዚህ ዘርፍ የወንጀል ክስ ሲቀርብ ይህ የመጀመሪያው እንደሆነ አስታውቀዋል። ወንድማማቾቹ ዘራፊዎች ጥፋተኛ ሆነው ከተገኙ ከ20 ዓመት በላይ እስራት ይጠብቃቸዋል። እንደ አውሮፓውያን አቆጣጠር ከ2023 ጀምሮ በዓለም አቀፍ ደረጃ ከ420 ሚሊዮን በላይ የሚሆኑ የክሪፕቶ ከረንሲ ተጠቃሚዎች ያሉ ሲሆን እንዲህ አይነት ክስተትን እንዴት መታገል እንደሚቻል ለደንበኞች ስጋት የጫረ ጉዳይ ሆኗል።
የጃፓኑ ሆንዳ ሞተር እስከ መጪው 2030 የኤሌክትሪክ ተሽከርካሪዎችን ለማምረት 65 ቢሊዮን ዶላር ፈሰስ ሊያደርግ መሆኑ ተገለጸ።
የጃፓኑ ሆንዳ ሞተር በ2030 የስራ ዘመን በቆየባቸው 10 ዓመታት ውስጥ የኤሌክትሪፊኬሽንና የሶፍትዌር ኢንቨስትመንቱን በእጥፍ በማሳደግ ተደራሽነቱን እንደሚያሰፋ አስታውቋል። ኑሮ ሀሰን ተጨማሪ አለው።
ሆንዳ ሞተር ኃላፊነቱ የተወሰነ የግል ድርጅት በጃፓን የሞተር ሳይክሎች አምራችና ለዓለም ገበያ ዋና የመኪና አቅራቢ ነው። ዋና መስሪያ ቤቱ በቶኪዮ ሲሆን ከ1959 ጀምሮ በዓለም ላይ ከፍተኛ ሽያጭ ያለው የሞተር ሳይክል ኩባንያ መሆኑ ይነገራል። ኢንጂነር ሆንዳ ሶይችሮ በ1946 በሃማማሱ አቅራቢያ የሚገኘውን የሆንዳ ቴክኒካል ምርምር ኢንስቲትዩት አነስተኛና ቀልጣፋ የውስጥ ተቀጣጣይ ሞተሮችን በማምረት እንዳቋቋሙት ይነገራል። እንደ አውሮፓውያን አቆጣጠር በ1948 በሆንዳ ሞተር ኩባንያ መተካቱንና በ1949 ሞተር ሳይክሎችን ማምረት መጀመሩን የታሪክ ማህደሩ ላይ ሰፍሯል። ሆንዳ C100 አነስተኛ ሞተር ሳይክል በ1953 መመረት ተጀመረ። እንደ አውሮፓውያን አቆጣጠር በ1979 በአሜሪካ ውስጥ ሞተር ሳይክሎችንና በ1982 አውቶሞቢሎችን ማምረት የጀመረውን የአሜሪካ ቅርንጫፍ ሆንዳ ሞተር ኩባንያ ንዑስ ድርጅት እንዳቋቋመ ይነገርለታል። ሆንዳ ሞተር ሳይክሎችን በማምረት የዓለም መሪ እንደሆነ ይነገራል። የኩባንያው ዓመታዊ ሽያጭ አብዛኛውን የሚገኘው ከአውቶሞቢሎች ሲሆን ኩባንያው በ1963 ማምረት ጀምሯል። የመጀመሪያዎቹ መኪኖች T360 አነስተኛ መኪናና S500 የስፖርት መኪና እንደነበሩ ተገልጿል። የሆንዳ መኪኖች ቀላል ክብደት ያላቸው ሲሆን ነዳጅ ቆጣቢ የቅንጦት መኪና የሚያመርት የጃፓኖች ውጤት ነው ይላል የያሆ ፋይናንስ ዘገባ። ሆንዳ ሞተር ከመኪኖችና ሞተር ሳይክሎች ባሻገር የእርሻ ማሽኖችና ትናንሽ ሞተሮች እንደሚያመርትም ተመላክቷል። ሆንዳ ወደ አሜሪካና ወደ ሌሎች የዓለም ክፍሎች ተሽከርካሪዎችን በመላክ የጃፓን ቀዳሚው ተቋም እንደሆነ መረጃዎች ይጠቁማሉ። በተጨማሪም በሌሎች በርካታ ሀገሮች ውስጥ የመሰብሰቢያ ፋብሪካዎች ያሉት ሲሆን ከበርካታ የውጭ ኩባንያዎች ጋር በሽርክናና በቴክኖሎጂ ፍቃድ ስምምነቶች ላይ መሰማራቱም ተገልጿል። የሆንዳ ዋና ስራ አስፈጻሚ ቶሺሂሮ ሚቤ በዛሬው ዕለት በሰጡት መግለጫ የጃፓኑ ሆንዳ ሞተር እንደ አውሮፓውያን አቆጣጠር በ2030 የስራ ዘመን በቆየባቸው 10 ዓመታት ውስጥ የኤሌክትሪፊኬሽንና የሶፍትዌር ኢንቨስትመንቱን በእጥፍ ወደ 65 ቢሊዮን ዶላር ለማድረስ ቃል ገብቷል ማለታቸውን ብሉምበርግ በፊት ገጹ አስነብቧል። ዋና ስራ አስፈጻሚው እንደተናገሩት የሞተር አምራች ድርጅቱ በወቅቱ በአጠቃላይ 65 ቢሊዮን ዶላር ለኤሌክትሪፊኬሽንና ለሶፍትዌር ለማውጣት አቅዶ በሚያዝያ 2022 የገባውን መጠን በእጥፍ ጨምሯል ብሏል። ከኤሌክትሪክ ተሽከርካሪዎች ጋር በአንጻራዊነት ዘግይቶ የመጣው ሆንዳ በመጀመሪያው ባትሪዎችን በአስተማማኝ ሁኔታ መግዛትና በሶፍትዌር በተገለጹ ተሽከርካሪዎች ላይ ከማተኮር በፊት የዋጋ ቅነሳና የአፈጻጸም ማሻሻያ ማድረግ እንደሚችል ማረጋገጥ ነበረበት ሲሉ ሚቤ ተናግረዋል። የሶፍትዌር ልማትን ለማጠናከር ከ2 ዓመት በፊት ይፋ ያደረግነው በጀት በቂ እንዳልሆነ ተገንዝበናል የሚሉት ዋና ስራ አስፈጻሚው ያንን ክፍል በከፍተኛ ሁኔታ ጨምረናል ሲሉ ተደምጠዋል። ሆንዳ ሞተር ከ2 ዓመታት በፊት በአብዛኛው በሃርድዌር ማሻሻያዎች ላይ ያተኮረ አቀራረብን ተከትሎ እንደነበረም ብሉምበርግ መረጃዎችን አጣቅሶ አስነብቧል። ሆንዳ በሰሜን አሜሪካ ገበያ ለማስፋፋት በሚዘጋጅበት ወቅት በኦንታሪዮ ካናዳ ከሚገኙ ፋሲሊቲዎች ጎን ለጎን 11 ቢሊዮን ዶላር በአዲስ የኤሌክትሪክ ተሽከርካሪዎችና በባትሪ ማምረቻ ፋብሪካዎች ላይ ኢንቨስት ለማድረግ ባለፈው ወር እቅድ አውጥቷልም ተብሏል። በአሁኑ ሰዓት በተለያዩ የዓለም ሀገራት የሚገኙ ተሽከርካሪ አምራች ኩባንያዎች ቴስላን ጨምሮ በአዲስ ኤሌክትሪክ ተሽከርካሪዎችና በባትሪ ማምረቻ ፋብሪካዎች ላይ ኢንቨስት በማድረግ ወጪ ቆጣቢ እንዲሁም የአየር ንብረት ለውጥን ያገናዘበ ዘመናዊ የአውቶሞቲቭ ስራዎች ለዓለም ለማበርከት እየታተሩ ሲሆኑ የጃፓኑ ሆንዳ ሞተርም ተወዳዳሪነቱን ከፍ ለማድረግ በዘርፉ ላይ 65 ቢሊዮን ዶላር ፈሰስ ማድረጉን ለዚህ አመላካች እንደሆነ በርካቶች ይናገራሉ።
የሜክሲኮዋ ካንኩን ትንሽዬ መንደር በዓለም ላይ ካሉ በጣም የተጨናነቁ የጎብኚ መዳረሻዎች አንዷ ናት።
ይህች የሜክሲኮ መንደር ሁሌም በፀሐያማ የአየር ጸባይዋና አሸዋማ ባህር ዳርቻዎቿ ድግስ ደግሳ ጎብኚዎቿን ትጠብቃለች።
ዩካታን ባህረ ገብ መሬት ላይ ያለው ይህ ዝነኛ የቱሪስት መዳረሻ ቦታ ከመጠን በላይ ልዩ ተሞክሮ የሚገኝበት ቦታ እያሉ ብዙዎች እያሞካሹት ይገኛሉ። ናትናኤል ዘገየ አዘጋጅቶታል። ጌታቸው በላይ ያቀርበዋል።
በሜክሲኮ ዩካታን ባህረ ገብ መሬት ላይ የምትገኘው ካንኩን በአስደናቂ የቱሪስት መዳረሻነት እየገሰገሰች ትገኛለች። በካንኩን ከሉቻ ሊብሬ እስከ ማያን ድረስ ያሉ ታሪካዊና በአቅራቢያ የሚገኙ ጫካዎችና ተፈጥሮ ውበት ይህንን ቦታ ድንቅ የባህር ዳርቻ የረፍት ጊዜ ማሳለፊያ አድርገውታል። እንደ ሲኤንኤን ዘገባም የመጀመሪያው ሆቴል በካንኩን ከተከፈተ 50 ዓመታት የሆነው ሲሆን በ1970ዎቹ መጀመሪያ ላይ ይህ ለትንሽ የአሳ ማጥመጃ መንደር የተቀመጠ ባዶ የሚያምር ባህር ዳርቻ ብቻ ነበር። ይሁን እንጂ እዚያ ያለው እድገት የማይታመን ነው። የሜክሲኮ መንግስት በወቅቱ የብዙ ሚሊዮን ዶላር መዝናኛ ሜዳ ብሎ የሰየመውን ካንኩን የባህር ዳርቻ የእቅድ አካል መሆንም ለዚህ እንደረዳው ይነገራል። ዘ ካንኩን ተብሎ የሚጠራው ፕሮጀክት እንደ አውሮፓውያን አቆጣጠር በ1969 ተቀባይነትን አግኝቶ በ1970ዎቹ ተከፍቶም ወደ ስራ የተገባ ሲሆንም የፕሮጀክቱ ዓላማ ከባዶ ተነስቶም አዲስ ከተማ ለመገንባት ነበር። አሁንም የሆቴል ዞን ተብሎ የሚጠራው አካባቢም ነዋሪዎችና ሰራተኞች የሚኖሩበት የከተማ አካልና ጥሩ የአየር ሁኔታ እንዲሁም ጥሩ ጊዜ ማሳለፍ የሚፈልጉ ሰዎች ለመማረክ የተዘጋጀ ስፍራም ነው። በ1974 ኩንታናሩ ሆቴሉ በተከፈተበት በዚያው ዓመትም የሜክሲኮ ግዛት ሆናለች። አሁን ላይ ካንኩንን በመያዝ ባለብዙ ሪዞርቶች ባለቤት ናት። በ2023 ይህ ቦታ በሜክሲኮ የቱሪዝም ሚኒስቴር ትንበያዎችን በእጅጉ አስከንድቶ ወደ 21 ሚሊዮን የሚጠጉ ጎብኚዎችንም አስተናግዷል። በካንኩን ከተማ በምሽት ጥይቶችን መተኮስ፣ በመንገድ ላይ ጭፈራ ማድረግና መሰል እንቅስቃሴዎች ባይፈቀዱም የራሳቸው ቦታ ግን አልተከለከሉም። እንዲያውም ሉቻ ሊብሬን የመሳሰሉ የሜክሲኮ የትግል ምሽት ማድረጊያ አይነተኛ ስፖርት ቦታዎችም ይገኛሉ። ሉቻዶሬስ በመባል የሚታወቁ ትልቅ የደጋፊዎች ስብስብ ያለው ስፖርት ተወዳዳሪዎችም ጭንብሎችን አድርገው ይፋለማሉ። በውድድሩ ተሸናፊው ዳግመኛ ጭንብል መልበስ አይችልም። ይህ ሁሉ በቀለማት ያሸበረቀ ልዩ ተሞክሮ ቢሆንም ትንሽ አሰቃቂ ሊሆን ይችላል። በ1900ዎቹ ውስጥም ወደ ኋላ የሚሄደው ይህ ታሪካዊ መዝናኛም ለጎብኚዎቹ የአካባቢውን ባህል ፍንጭ ቢሰጥም በካንኩን ውስጥም በጣም የሚደነቅ ነገር አለው። ካንኩን ለቱሪስት ስፍራ ከመዘጋጀቱ ከብዙ ሺህ ዓመታት በፊትም የማያን ኤምፓየር ቤተ መቅደሶችንና ከተሞችን የሚዘክርና እንዲሁም የሚያስታውስ ግንባታዎችም እዚሁ የተገነቡ ሲሆንም ፍርስራሾቹም እስካሁን ድረስ በፒራሚድ መልክ ሆቴሎቹ መካከል ይታያሉ። እዚህ ያደገውን በጣም የዳበረውን ስልጣኔም በትክክል ለመያዝ ወደ ጫካው ዘልቆ መግባት ተገቢ ነው። በዚህ የሜክሲኮ ክፍል ውስጥ የሚገኙ እነዚህ ትልልቅ ጉድጓዶች በመጨረሻው የበረዶ ዘመን የተዳከሙ የኖራ ድንጋዮች ሲወድቁ በጫካ ውስጥ ብቻውን የንጹህ ውሃ ምንጭ ይሰጣሉ። ይህም አዲስ እይታ እንዳለው ይነገርለታል። በቱርኩስ ውሃ ጀልባዎቹ ላይ የተንሸራተቱ ወፎችን ሰማዩ በሚያዘቀዝቅበት ጊዜ በቀላሉ ለመመልከት ይቻላል። ይህ እጅግ በጣም ቆንጆ የዓለም ጥግ ከመሆኑ እውነታ በቀላሉ ማምለጥ አይቻልም ሲሉም ብዙዎቹ ያሞካሹታል። የዘመናዊ ካንኩን ባለራዕዮች ይህንን የቱሪስት ደስታ ሲፈጥሩ ምን እያደረጉ እንደነበር ያውቁ ነበር። ዛሬ አሮጌውና አዲሱን አጣምሮም ከባህር ዳርቻው እስከ መዝናኛ ላውንችና ሬስቶራንቶች አመሻሽ ላይ የሚደምቀው የሜክሲኮ ትግል ምሽትም ታድሞ እስከ ጫካው ድረስ በመዝለቅ ይህንን የማያ ኢንካና አዜቲክስ አሻራ ያረፈበትን የስልጣኔ ፈርጥ መጎብኘት እጅግ የሚያዝናና ነው ይሉታል የጎበኙት ሁሉም።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ቆይታ አድርጋችሁ ዜናዎቻችን ስለተከታተላችሁ ከልብ እናመሰግናለን።
ሀብታሙ አብርሃምና ወይንሸት ዘውዴ የዕለቱን ዜናዎቻችንን ወደ እናንተ ስናደርስ ቆይተናል። ስለ አብሮነታችሁ ዳግም እናመሰግናለን። መልካም ጊዜ ይሁንላችሁ።